ዘሌዋውያን 8። እግዚአብሔር ሙሴን እንዲህ አለው፣ አሮንንና ልጆቹን፣ ልብሰ ተክህኖውን፣ የመቅቢያ ዘይቱን፣ ለኃጢአት መሥዋዕት የሚሆነውን ወይፈን፣ ሁለቱን አውራ በጎችና እርሾ ሳይገባበት የተጋገረው ቂጣ ያለበትን መሶብ አምጣ። ማኅበሩን በሙሉ በመገናኛው ድንኳን ደጃፍ ሰብስብ። ሙሴም እግዚአብሔር እንዳዘዘው አደረገ። ማኅበሩም በመገናኛው ድንኳን ደጃፍ ተሰበሰበ። ሙሴም ማኅበሩን እግዚአብሔር እንዲደረግ ያዘዘው ይህ ነው አላቸው። ሙሴም አሮንንና ልጆቹን ወደፊት አወጣቸው፣ በውሃም አጠባቸው። አሮንን እጀ ጠባብ አለበሰው፣ መቀነት አስታጠቀው፣ ቀሚስ አጠለቀለት፣ ኤፉድ ደረበለት። በልዩ ጥበብ በተጠለፈው መታጠቂያ ኤፉዱን አስታጠቀው፣ በላዩም አሰረው። የደረት ኪሱን በላዩ አደረገለት። በደረት ኪሱም ውስጥ ኡሪምንና ቱሚምን አኖረ። እግዚአብሔር ባዘዘውም መሠረት ሙሴ ጥምጥሙን በአሮን ራስ ላይ አደረገ። በጥምጥሙም ላይ በፊት ለፊቱ በኩል የተቀደሰውን የወርቅ አክሊል አደረገለት። ሙሴም መቅቢያ ዘይቱን ወሰደ፣ ማደሪያ ድንኳኑንና በውስጡ የሚገኘውን ሁሉ ቀብቶ ቀደሰ። ከዘይቱም ጥቂት ወስዶ በመሠዊያው ላይ 7 ጊዜ ረጨ። ይቀድሳቸውም ዘንድ መሠዊያውን ከነመገልገያ ዕቃው ሁሉ እንዲሁም የመታጠቢያ ሳህኑን ከነማስቀመጫው በዘይት ቀባ። ከመቅቢያ ዘይቱም በአሮን ራስ ላይ አፈሰሰ፣ የተቀደሰ እንዲሆንም ቀባው። እግዚአብሔርም ባዘዘው መሠረት ሙሴ የአሮንን ልጆች ወደፊት አቅርቦ እጀ ጠባብ አለበሳቸው፣ መታጠቂያ አስታጠቃቸው፣ ቆብም ደፋላቸው። ሙሴም የኃጢአት መሥዋዕት የሆነውን ወይፈን አመጣ። አሮንና ልጆቹም በወይፈኑ ራስ ላይ እጃቸውን ጫኑ። ሙሴም ወይፈኑን አረደ፣ ደሙንም ወስዶ መሠዊያውን ያነጻ ዘንድ በጣቱ የመሠዊያውን ቀንዶች ሁሉ ቀባ። የቀረውንም ደም በመሠዊያው ስር አፈሰሰው። ለመሠዊያውም እንዲህ አድርጎ ያስተሰርይለት ዘንድ ቀደሰው። ሙሴም የሆድ ዕቃውን የሚሸፍነውን ሁሉ፣ የጉበቱን ሽፋን፣ ኩላሊቶችንና ስባቸውን ወስዶ በመሠዊያው ላይ አቃጠለ። ሙሴም እግዚአብሔር ባዘዘው መሠረት ወይፈኑን፣ ቆዳውን፣ ሥጋውንና ፈርሱን ከሰፈር ውጭ አቃጠለ። ሙሴ ለሚቃጠል መሥዋዕት የሚሆነውን አውራ በግ አቀረበ። አሮንና ልጆቹም እጃቸውን በበጉ ላይ ጫኑ። ሙሴም በጉን አርዶ ደሙን በመሠዊያው ላይ ዙሪያውን ረጨ። በጉንም በየብልቱ ቆራረጠ። ጭንቅላቱን፣ ብልቶቹንና ስቡን አቃጠለ። ሆድ ዕቃውንና እግሮቹን በውሃ አጠበ። ሙሴም እግዚአብሔር ባዘዘው መሠረት በጉን በሙሉ ለእግዚአብሔር በእሳት የሚቀርብ ሽታውም ደስ የሚያሰኝ የሚቃጠል መሥዋዕት አድርጎ በመሠዊያው ላይ አቃጠለው። ሙሴ ለቅድስና የሚሆነውን ሌላ አውራ በግ አቀረበ። አሮንና ልጆቹም እጆቻቸውን በበጉ ራስ ላይ ጫኑ። ሙሴ አውራ በጉን አረደ። ከደሙም ጥቂት ወስዶ የአሮንን ቀኝ ጆሮ ጫፍ፣ የቀኝ እጁን አውራ ጣትና የቀኝ እግሩን አውራ ጣት አስነካ። የአሮንንም ልጆች ወደፊት ጠራ። ከደሙም ጥቂት ወስዶ የቀኝ ጆሮአቸውን ጫፍ፣ የቀኝ እጃቸውን አውራ ጣትና የቀኝ እግራቸውን አውራ ጣት አስነካ። የቀረውንም ደም በመሠዊያው ላይ ዙሪያውን ረጨ። ስቡን፣ ላቱን፣ ሆድ ዕቃውን የሚሸፍነውን ስብ ሁሉ፣ የጉበቱን ሽፋን፣ ሁለቱን ኩላሊቶችና ስባቸውን እንዲሁም ቀኝ ወርቹን ወሰደ። በእግዚአብሔርም ፊት ካለው ያለ እርሾ የተጋገረ ዳቦ ካለበት መሶብ ላይ አንድ ኅብስት፣ አንድ በዘይት የተጋገረ ዳቦ እንዲሁም ስስ ቂጣ ወስዶ በስቦቹና በቀኝ ወርቹ ላይ አኖረ። እነዚህንም ሁሉ ለአሮንና ለልጆቹ በእጃቸው ሰጣቸው። እነርሱም የሚወዘወዝ መሥዋዕት አድርገው በእግዚአብሔር ፊት ወዘወዙት።
ሙሴም ከእጃቸው ተቀብሎ ለእግዚአብሔር በእሳት የሚቀርብ ሽታውም ደስ የሚያሰኝ መሥዋዕት አድርጎ በመሠዊያው ላይ በሚቃጠለው መሥዋዕት ላይ አቃጠለው። ሙሴም እግዚአብሔር ባዘዘው መሠረት ድርሻው የሆነውን ክህነት የመስጫውን አውራ በግ ፍርምባ ወስዶ የሚወዘወዝ መሥዋዕት በማድረግ በእግዚአብሔር ፊት ወዘወዘው። ቀጥሎም ሙሴ በመቅቢያው ዘይትና በመሠዊያው ላይ ካለው ደም ጥቂት ወስዶ በአሮንና በልብሱ እንዲሁም በአሮን ልጆችና በልብሳቸው ላይ ረጨ። በዚህም ሁኔታ አሮንንና ልብሱን ልጆቹንና ልብሳቸውን ቀደሰ። ሙሴም አሮንና ልጆቹን እንዲህ አላቸው፦ ሥጋውን በመገናኛው ድንኳን ደጃፍ ቀቅሉት፣ በዚያም አሮንና ልጆቹ ይብሉት ተብዬ በታዘዝሁት መሠረት በክህነት መስጫው መሥዋዕት መሶብ ውስጥ ካለው ኅብስት ጋር ብሉት። የተረፈውንም ሥጋና ኅብስት በእሳት አቃጥሉ። የክህነት መቀበያችሁ ሥርዓት እስከሚፈጸምበት እስከ 7 ቀን ድረስ በመገናኛው ድንኳን ደጃፍ ቆዩ። ሥርዓቱንም ለመፈጸም 7 ቀን ይወስዳልና። ዛሬ የተፈጸመው ይህ ሥርዓት ለእናንተ ማስተስረያ እግዚአብሔር ያዘዘው ነው። እንዳትሞቱ ሰባቱን ቀንና ሌሊት ከመገናኛው ድንኳን ደጃፍ አትለዩ። የእግዚአብሔርንም ሥርዓት ጠብቁ፣ የታዘዝሁት እንዲህ ነውና። አሮንና ልጆቹም እግዚአብሔር በሙሴ አማካይነት ያዘዘውን ሁሉ አደረጉ።